بينكما في الخير። ቀን እየጠበቁ በጉጉት አልቀሩ፣ ይኸው ተገናኙ ሲፈቅደው ቃዲሩ። እናት ልልበይ ምኞትሽ ተሳካ፣ ደርሷል ልጆችሽ ምርቃት በረካ። ለወግ ለማረጉ ቀናት ለቆጠረው የዛሬን ቢሻራ ሲመኘው ለኖረው ለእናትም ለአባቱ ለእህት ለወንድሙ ይኸው ተዘወጀ ሰመረለት ህልሙ።
الله
لكما وبارك عليكما وجمع
بينكما في خير።
مبروك بارك الله لكما وبارك عليكما وجمع بينكما في الخير። እንኳን ደስ አላችሁ፣ እንኳን ለዚያ ደረሳችሁ፣ እንኳን ለዚያ በቃችሁ። አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ዛሬ በደስታ ሰላምን ልረሳ ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ሮዚና ሰኢድ የቬሎ ልብስ እየገዙ ነው ማለት ነው። ማሻአላ ቬሎቸውም በጣም ያምራል ሆኖላታል። አስተያየት ልሰጥ ማለት ነው። በጣም ያምራል። እንኳን ለዚህ ያበቃችሁ። ኢንሻአላህ በሰላም ደግሞ ኒካያውም ሰርጉንም ጨርሳችሁ ልክ እንዳለችው ሮዚ መንታ መንታ ልጁን ዱብዱብ የምታረግ ያርግላችሁ። ለማንኛውም እንደዛ ነው ለው guys። እስቲ ደስ ያላችሁ ላይ እኔ ግን በጣም ደስ ብሎኛል። ለምን እቺ ሮዛ በጣም ተጎድታለች ከዚህም በፊት ሱብሃንአላህ። ግን እናንተ ያኔ አንድ ሴት ስታገባ አንዳንድ ሴቶች ለምሳሌ ሲያገቡ በፊት የመጀመሪያ ትዳር በቃ አንድ የገባውበት ካወዲ ማንም አያገባኝም፣ ከወዲ በቃ ህይወቴ ተበላሽቷል፣ ምንም እንደዚህ አልሆንም እንላለን በብዛት ማለት ነው። ሴቶች ግን አይደለም። ርስቅ አላህ ቦታ ነው ያለው። በቃ ርስቅሽን አላህ ነው በእጁ የያዘው። ለምን ያ ትዳር ካልሆነልሽ ሌላ ትዳር መቀየር ይቻላል ማለት ነው። ያኔ ሸሪያው ራሱ ይፈቅዳል። ለምን አንዳንድ ወንዶች በጣም አሁን እቺ ልጅ በጣም ዩቱብ ስር ሂዱ እስቲ በቃ ልቅሻ ሁሌ እንዳለቀሰ ነው። በቃ ልቧ በጣም ተሰብሯል ማለት ነው። ይሄ በፊት ያገባችው መጥፎ ሆነ አላቅም፣ በጣም ተሰብሯል ልቧ። አሁን ግን ማሻአላ ሰኢድን የመሰለ እንግዲህ ሴት አክባሪ ሰኢድ ደግሞ ማሻአላ ነው ይሆናታል፣ አይጎዳትም ብዬ እርግጠኛ ነኝ። እሷ ራሱ እኮ ሳታገባው ራሱ በደስታ ራሱ ፍንድቅድቅ ብላለች። ማሻአላ በጣም ደስ ብሏታል። ካገባችሁት ምን ትሆናለች? ጠብቁት። እኛ እዚሁ የመዳም ኩሽና ውስጥ ቁጭ ብለን ማለት ነው። መንታ መንታውን ዱብ እያደረገች እንደዛ ነው የምላችሁ guys። እንግዲህ ለእኛም አላህ ያድልን። ዱአ አድርጉ ለራሳችሁም፣ አንዳንድ ያስፈልገናል። ጥሩ ባል፣ ጥሩ ያኔ የሚያኖርሽ የሚያከብርሽ አላህ ይስጠን ነው የምንለው። እንግዲህ የሁሉም ርስቅ አላህ ያኔ አላህ እጅ ነው። እቺ ልጅ በጣም ተጎድታ ነበር በፊት፣ ትዳራውም አልሆነላት ብሎ ነበር። የመኒ ላይም ቆይታ ነበር። ይኸው በስተመጨረሻ ተሳክቶላት በደስታ ከምትወደው ሰው ጋር ተገናኝታ እያገባች ነው ማለት ነው። እንደዛ ነው የምላችሁ guys። እና ሰርጉ ደግሞ መቼ ነው አሉ? ኒካ አልተደረገም ገና ቬሎ እየገዙ ነው መሰለኝ። ቬሎ ተገዝቷል። ከዚህ የት ነው የምትሄደው? እሷ ባሌ ሮቤ ነው የምትሄደው። እሱ ደግሞ ያለው አዳማ ውስጥ ነው። እንግዲህ ትንሽ ይርቃል ባሌ ማለት ነው። ያው አንድ ነው ግን ሀገሬ ናቸው ሁለቱም። እንግዲህ እሷ እዛ ትሄዳለች። ከዛ ነው ይዟት የሚገባው ማለት ነው። ሐሙስ ነው አሉ ሰርጉ። እስከዛ ድረስ እኛም እንግዲህ በጉጉት እንጠብቃችኋለን። እዛ ኖረን አንመጣም። እዚሁ በእልልታና በነሺዳ በደስታ እንሉላችኋለን። ለማንኛውም ሱመያ እንግዲህ አሁን ይሄን ስታይ ምን ትላለች? ምን ይሰማታል? ግን guys በጣም በጣም ወላሂ በጣም እንደውም ከአዩ የበለጠ በጣም ትሰበራለች። አሁን የምትወደው ጓደኛዋ አብረው ስደት ላይ የቆዩ አብረው አንድ ቤት ያኔ በቃ አብረው የኖሩ በሉ እንግዲህ አብረው የኖሩ አብረው በልተው የጠጡ፣ ከሷ እጅ ላይ በልታ የጠጣች ነች ልጅ ዛሬ ባሏ ፏፍትን ሻብትን እያለች እያገባችው ነው ማለት ነው። እንግዲህ ሱመያም እርስ ራሷን ራስ በራሷን ያደረገችው ተለምና ነበር። ምንም አይደረግም እንግዲህ ምን ያርግ፣ ወንድ ልጅ ነው እንግዲህ ሳያገባ አይቀመጥ። ደግሞ ሰኢድ ሲጀምር በአመት ነው አይደል እናንተ guys? በአመት ማለት ነው። በአንድ አመት ውስጥ ሁለት ሚስት ደግሶ እያገባ ነው። እንደሱ የታደለ ሰው አለ ግን? ሰው በአመት የሚያገባበት ራሱ አቶ ግራ እየገባ ቁጭ፣ እሱ በአንድ አመት ሁለት ሴት ደግሶ እያገባ ነው ማለት ነው። አሁን በአዩ ላይ የወጣ ወጪ ራሱ አለ ሲያስቡ ከዚህም በፊት ሳስቦት ነበር። ስንት 6 ሚሊዮን ነው 4 ሚሊዮን ካልዋሸ ማለት ነው። እንደዛ ብሎ ሲያስብ ነበር ማለት ነው። እና አስባችሁታል ወጪው ራሱ ማለት ነው ወላሂ ማሻላ። ለማንኛውም አላህ በሰላም ያገናኛችሁ። እሱ ነው ቆንጆ ያኒ እንደ አዩ እንዳትሆን ብቻ። እንደዛ ያ ሁሉ ወጪ ወጥቶ መጨረሻው አንድ ቤት ውስጥ ራሱ እቃ ሳይቀር ሆና አስመስላላት ሄደች ማለት ነው። እንደዛ እንዳትሆን ኢንሻአላህ ጥሩ የሆነ ትዳር፣ ኸይር የሆነ ትዳር እስከ መጨረሻ አብሮ የሚኖሩ እሱም ሌላ ሴት የማያይበት ያርግላት። ሱመያም ትመለስ፣ ወደ ባሏ ትመለስና ሁለቱም ጓደኛ ስለሆኑ እንደውም አብረው ተወዳደው ተከባብረው አብረው ይኖራሉ ብዬ አስባለሁ። እንግዲህ እንደዛ ነው የምላችሁ guys። እና ቪዲዮ like አድርጉ እስቲ። Like ለምን አታደርጉም? የምታዩ ሁላችሁም like አድርጉልኝ። እና እኔ በጣም ደስ ብሎኛል። እስቲ ደስ ያላችሁ፣ የሰው ደስታ የሚያስደስታችሁ፣ እውነት በጣም ደስ ብሎኛል። ባላቃቸውም እንግዲህ ሰኢድን አውቀዋለሁ እና ሮዛን ግን አላውቃትም። እዚሁ ሚዲያ ላይ አሁን ነው እንደውም ከሰኢድ ጋር እንትን ስትል ነው እንጂ ያወቅኳት፣ በፊት አላውቃትም። እኔ ግን በጣም ደስ ብሎኛል። ደስ ያላችሁ በሙሉ እንኳን ደስ አላችሁ። እንግዲህ እንደዛ ነው የምለው guys። ሐሙስ ደግሞ እስከምንመለስ ድረስ እንግዲህ በሰላም እንቆያለን ማለት ነው። ማውራው ራሱ ግራ ገብቶኛል በደስታ ማለት ነው። ልክ ወንድሜ እንደሚያገባ ሰው ነው፣ እህቴ እንደምታገባ ነው። በቃ ውስጤ በጣም ደስ ብሎኛል። እንደዛ ነው የምላችሁ። ወላሂ እንኳን ለዚህ አበቃችሁ። በተለይ ለሮዛ በጣም ደስ ያለኝ በቃ ያኔ በጣም የተጎዳች ልጅ ናት። አሁን ግን በደስታና በሰላም እንድትኖር እርግጠኛ ነኝ ማለት ነው። ማሻአላህ ደስ ይላል። ቪዲዮ like አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።